በ70 ዘመን ትመጣለህ ካለ በ30 መሄድ ወንጀል ነው። ሰርግ ቤት ከሰዓት በኋላ የተጠራ ሰው ወይ ለእራት የተጠራ ሰው ምሳ ሰዓት ምን ሊያደርግ ነው? ሜዳ አዳራሹ አይከፈት፣ ፊኛ ሊነፋ ነው። ምን ሊያደርግ? ምንም ሊያደርግ ሄዶ መልከስከስ ነው ትርፉ። ስለዚህ የሰው ልጅ እግዚአብሔር በ80 ሊጠራ ያሰበው ሰው በ40 መሄድ ምን ልታደርግ መጣ? እኔ አልጠራሁም። ቤተክርስቲያንም ራሱን ላጠፋ ሰው ፍታት የላትም። ምክንያቱም ና ሳይባል ነው ልሂድ እያለ ይሄ ነው። ስለዚህ ራስን ማጥፋት ለሰው ልጅ አማራጭ ሊሆንም ተመራጭ ሊሆንም አይችልም። ትናንት በሆነ አንዴ ባከተመ ነገር ወደኋላ እየሄድን እንዲህ አድርጌ ቢሆን ኖሮ፣ ይሄን ሰርቼ ቢሆን ኖሮ፣ እንዲህ ቢሆን ኖሮ ሆኗል። ያ ነገር ላናመጣው በሆነ ነገር ለምንድን ነው ራሳችንን የምንጎዳው? ለምንድን ነው የምንጨነቀው? አያስጨንቅም። የሆነ ነገር የምንችለውን ቀድመን እናድርግ። ከአቅም በላይ ሆኖ ያ ነገር ሆኖ ከሆነ የሆነ ነገር አንዴ ሆኗል፣ ልንመልሰው ፈጽሞ አንችልም።
አማራጮች መሃል እግዚአብሔርን ምርጫችሁ በማድረግ በዚህ ቅዱስ ስፍራ ላይ የተገኛችሁ የሊቀ መላእክት የቅዱስ ገብርኤል ወዳጆች ሁላችሁም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
የጠራን የሰበሰበን በማያረጅ በማይለወጥ ፍቅር የወደደን አምላካችን ልዑል እግዚአብሔር ክብር ምስጋና ለስሙ ይሁን።
አሜን።
አምላክን በድንግልና ጸንሳ በድንግልና ለወለደች፣ ከወለደችም በኋላ ማኅተመ ድንግልናዋ ሳይለወጥ እንደ ወትሮ የኖረች፣ ከአንስተ ዓለም እግዚአብሔር ለእናትነት የመረጣት የመዳናችን ምክንያት እናታችን ቅድስት ድንግል ማርያም ከፍጡራን ሁሉ በላይ ከፈጣሪ በታች ክብርና ምስጋና ይድረሳት።
አሜን።
የማያስጨንቀው ለሚያስጨንቃቸው እግዚአብሔር ምን ይላል? በሉ እስቲ። የማያስጨንቀው ለሚያስጨንቃቸው እግዚአብሔር ምን ይላል?
የማያስጨንቀው ለሚያስጨንቃቸው እግዚአብሔር ምን ይላል?
እስቲ ተጨንቆ የሚያውቅ በደንብ ነው። እስቲ ተጨንቆ የሚያውቅ እሺ፣ ተጨንቆ የማያውቅ ጓደኛ እንዳደረገው። እሺ፣ ተጨንቆ የማያውቅ የለም። ሁሉም ሰው ይጨነቃል። መጠኑ ይለያይ እንጂ የማይጨነቅ የለም። ሁሉም በጭንቀት ውስጥ ያለፈና ዛሬም አብዛኛው በጭንቀት ውስጥ ያለ ስለሆነ ከዚህ የተሻለ ዛሬ የምንነጋገርበት ርዕስ አይኖረንም። የማያስጨንቀው ለሚያስጨንቃቸው እግዚአብሔር ምን ይላል? ዛሬ በምንኖርበት ዓለም እግዚአብሔር እስከወሰነልን ዕድሜ ድረስ አረፍተ ዘመን እስኪገታን ባንጨነቅ ጥሩ ነበር። ጠዋት የሳቀ ሰው ማታ ያለቅሳል፣ ማታ ያለቀሰም ጠዋት ይስቃል። በሐዘኑ ድንኳን ሰርግ ይሆናል፣ በሰርግ ድንኳን ሐዘን ይሆናል። የሌሊት አልጋችን በእንባ ይርሳል። አንዱ ሌሊት ሶስት ሌሊት ሆኖ ይረዝማል። ልባችን ይጨነቃል። ወዳጅ ይከዳናል። አግኝተን እናጣለን። ሰማይ ይደፋብናል። ሕይወት ብርቱ ሰልፍ ትሆንና በስንጥቅ አለት ውስጥ የማለፍ ያህል ትከብዳለች። አንዳንድ ጊዜ ጭንቀታችን ሲበዛ ምን ነው አምላኬ ከሰሞኑ ጭንቀት ብትገላግለኝ፣ ሞቼ ባረፍኩ፣ ምን ነው ባልተወለድኩ ባልተፈጠርኩ ብለን የምናማርርበት፣ በረኪና ለመጠጣት ለአንገታችን ገመድ የምናስብበት፣ የመኪና ጎማ ስር ገብተን ከመኖር ወደ አለመኖር ለመለወጥ የምናስብበት ጊዜ አለ። የሰው ልጅ በዚህ ዓለም ላይ ሲኖር ሳይጨነቅ መኖር አይችልም። ትልቁ ችግር ለምን ተጨነቅኩ አይደለም። የጭንቀቱን ምንነት መርምሮ ከዛ ጭንቀት የመውጣት አቅም እንዲኖረን ማድረግ ነው። የማይጨነቅ የለም። ሊቀ ነቢያት ሙሴ በአንድ ወቅት ተጨንቆ ሞቱን ለምኗል። ኤልያስ ከአባቶቼ አልበልጥምና ነፍሴን ከኔ ውሰድ ብሎ ሞቱን ለምኗል። ያ ሰማይን የለጎመ ምድር ዘር እንዳታበቅል የከለከለ ታላላቅ ተአምራቶችን ያደረገ እሳት አውርዶ መስዋዕቱን ያሳረገ ለእግዚአብሔር በጣም ቅርብ የሆነ ነቢዩ ኤልያስ ተጨንቆ ሞቱን ከተመኘ እኔና እናንተ ብንጨነቅ ምን ይገርማል? ባህር የከፈለ ጠላት የገደለ በ10 መቅሰፍት በ9 መቅሰፍት በ9ኙ መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመተ ባህር ታላቅ ስራን የሰራ እስራኤል የራሷን ካርታና ባንዲራ እንዲኖራት ህዝቦቿን በነፃነት ጎዳና የመራ እስከ ናባው ተራራ ከእግዚአብሔር ጋር ከ570 ጊዜ በላይ በሲና የተነጋገረ ሕግን የተቀበለ ሙሴ ተጨንቆ የሚሆንብኝን ነገር ከማይ ውሰደኝ አምላኬ ወደ አንተ ካለ እኔና እናንተ ብንጨነቅ ምን ይገርማል? አምላካችን ኢየሱስ ክርስቶስ ክብር ይግባውና በጌቴሴማኒ በለበሰው ስጋ የሚጨነቅ ስጋን ስለለበሰ በጌቴሴማኒ የደም ላብ እያላበው ይቺ ጽዋ ከኔ ትለፍ ብሎ በጭንቀት መንፈስ ውስጥ ፍጹም ሰው የሆነ አምላክ ነውና በዛ ውስጥ አልፎ ካሳየን እኔና እናንተ ብንጨነቅ ምን ይገርማል? አሁን ትልቁ ችግር ታላላቅ ሰዎች ተጨንቀዋል። የሰው ልጅ ማጣት ብቻ አይደለም የሚያስጨንቀው፣ ሙላትም ያስጨንቀዋል። ያ ትናንት የጓጓልነት ነገር ውስጥ ገብተን ስናየው እንደጠበቅነው ሳናገኘው ስንቀር እንጨነቃለን። ድሮ አሜሪካ መች በገባው ብለን ምድራዊ ገነት አድርገን እንስልና ውስጥ ገብተን ደግሞ ስናየው ነገር ሁሉ ትናንት እንደሰማነው ሳይሆን ሲቀር የቢሉ መደራረብ ናላችንን ሲያዞረው ጭንቀት ውስጥ እንገባና ማዘን እንጀምራለን። ሰው አልጋ ይገዛል፣ እንቅልፍ መግዛት አይችልም። የሰው ልጅ ጤናን በገንዘብ መግዛት አይችልም። ደስታም ያስለቅሳል። አሌክሳንደር the Great ታላቁ እስክንድር ገና በ32 ዓመቱ ዓለምን ተቆጣጠረ። ከዛ ድንጋይ ላይ ቁጭ ብሎ አለቀሰ ይላል። ለምን ቢሉት ከእንግዲህ የምቆጣጠረው ሀገር የለኝም ብሎ። የሰው ልጅ ጉድለት ብቻ ሳይሆን ሙላትም ያስለቅሰዋል፣ ያስጨንቀዋል። ስለዚህ አሁን ምንድነው መፍትሄው? ሰው በሚኖርበት ምድር የሚጨነቅ ከሆነ፣ መጨነቅ ያለ ከሆነ፣ ጭንቀት መንፈስ ወደኛ የሚመጣ ከሆነ በዛ በጭንቀት ሰዓት ራስን ለማጥፋት መወሰን፣ ማልቀስ፣ ማነፍረቅ፣ ራስን መጉዳት ተገቢ ነው ወይ ነው? ሲጀመር ራስን ማጥፋት አብዛኛው ሰው በጭንቀት ሰዓት ያችን ሰዓት ማለፍ ስለማይችል ራሱን ያጠፋል። ራስን ማጥፋት ደግሞ መፍትሄ አይደለም። እግዚአብሔር በ70 ዘመን ትመጣለህ ካለ በ30 መሄድ ወንጀል ነው። ሰርግ ቤት ከሰዓት በኋላ የተጠራ ሰው ወይ ለእራት የተጠራ ሰው ምሳ ሰዓት ምን ሊያደርግ ነው? ሜዳ አዳራሽም አይከፈትም። ፊኛ ሊነፋ ነው። ምን ሊያደርግ ነው? ምንም ሊያደርግ ሄዶ መልከስከስ ነው ትርፉ። ስለዚህ የሰው ልጅ እግዚአብሔር በ80 ሊጠራ ያሰበው ሰው በ40 መሄድ ምን ልታደርግ መጣ? እኔ አልጠራሁም። ቤተክርስቲያኑ ራሱን ላጠፋ ሰው ፍታት የላትም። ምክንያቱም ና ሳይባል ነው ልሂድ እያለ ይሄ ነው። ስለዚህ ራስን ማጥፋት ለሰው ልጅ አማራጭ ሊሆንም ተመራጭ ሊሆንም አይችልም። መሆን ያለበት ነገር በምንጨነቅበት ሰዓት በዚህ ምድር ሁሉ ነገር ዛሬ የሚያስጨንቅ ነው። የምናየው ነገር፣ የምንሰማው ነገር፣ በማህበራዊ ድረገጾች የሚለቀቀው ነገር፣ ዓለም ወዴት እንዳለ ስናስበው የሰይጣን በዚህ ዓለም መንገስ፣ ደም አፍሳሾች መብዛት፣ ሰው እየታረደ የሰው ልጅ እንደ በግ ተገዝግዞ እየታረደ በጭካኔ የተሞላ ምስል የምንመለከትበት ዓለም ስለሆነ ዓለም በራሷ ወደ ጭንቀት ትሄዳለች። የማይጨነቅ ሰው የለም። አሁን ለምን ተጨነቅን ሳይሆን ክርስቲያን ያለ ችግር መኖር አይችልም። ከችግር በላይ ግን መመልከት መቻል አለበት። ከሁኔታ በላይ መመልከት መቻል አለብን። ስንጨነቅ ክርስቲያኖች መጀመሪያ ቆም ብለን ማሰብ ያለብን እግዚአብሔር ምን ይላል? ይሄ ጭንቀት እያስጨነቀኝ ያለው ነገር ምንድን ነው? ብዙ
ዛሬ በአንደኛ ደረጃ እየተጨነቀ ያለው በምንድን ነው? በማስጨንቀው። ያ ማለት በሌለ ነገር የማያስጨንቁ ነገሮች ብዙ ጊዜ ያስጨንቁናል። አንደኛው በሌለ ነገር መጨነቅ። እስቲ በሉ፣ በምን መጨነቅ? በሌለ ነገር መጨነቅ። በሌለ ነገር መጨነቅ ማለት ነው ወንዝ በሌለበት ድልድይ መስራት። በህይወታችን አንድ ጊዜ ከባድ ነገር ይገጥመናል። ሾርባ ሲጠጣ ምላሱ የተቃጠለ ሰው ሁል ጊዜ ሾርባውን ያበርዳል፣ እፍ ይላል። ከፍሪጅ ሊወጣ ይችላል። ወይ እባብ የነደፈው ሰው ሁል ጊዜ ልጥም እባብ ያየ በልጥ ይደነግጣል። ሁል ጊዜ እባብ ነው ብሎ ያንን ነገር መኖር። የወንድ ጓደኛው አንድ ጊዜ የከዳ 5 ዓመት የጎዳ ሁል ጊዜ ያ ወንድ ሁሉ ከሃዲ ነው። ያ ወንድ እኮ ታማኝ ሆኖ ሊሆን ይችላል፣ እየገፋች ነው። ንጹሑን ሰው በትናንትናው መሳል ያ ነገር የለም፣ ነገር ግን አለ ብሎ ማሰብ። አንድ ምሳሌ ልንገራችሁ ለዚህ ማስረጃ። ዳኛቸው የሚባል ጓደኛ ነበረን፣ ሰባተኛ ስድስተኛ ክፍል ነው። እና ያ ልጅ በእውነት ጥሩ ስነ ምግባር አልነበረውም። እና አንድ ቀን የአዲስ ዓመት ቀን ነው ትዝ ይለኛል፣ የሆነ ቦታ ኬክ የሚታያዝበት ካፌ ውስጥ ቁጭ ይልና አንዲት እህት መታ ገብታ ስትወጣ፣ መቼም መጀመሪያ በሰይጣን የተለከፈ ሰው ነው፣ ወደ ለከፋ ይገባል። በቋንቋ እንዲገባችሁ ነው። እሱ ተለክፏል፣ ከዛ ይለክፋል። ስለዚህ የማይሆን ነገር ሲናገራት ያችን ሴትዮ ማን እንደሆነች አላወቀም። ለካ እሷ ወታደር የመቶ አለቃ ነች። ሲቪል ለብሳ ነው ኬኳን እንዲህ እንደያዘች ቁጭ አደረገችና ሽጉጧን አውጥታ አፉ ላይ ደቅና፣ አንተ ስነ ምግባር የሌለህ ለእህቶች ክብር ይገባል እንጂ እንዲህ ነው ወይ ባህላችን ኢትዮጵያዊነት መጽሐፍ ቅዱስ የማይፈቅደው ነው ብላ በጥፊ በካልቾ ምራ አለች። ወደ ፖሊስ ጣቢያ። እሺ አትግደኝ እንጂ ግድ የለም ምራ፣ እሺ አትግደኝ እንጂ ግድ የለም ምራ፣ እሺ አትግደኝ እያለች ስትወስደው ሲሄድ ሲሄድ እሺ አትግደኝ አሁን ትመታዋለች። እሺ አትግደኝ እንጂ ግድ የለም፣ አትግደኝ እንጂ ግድ የለም፣ አትግደኝ እንጂ ግድ የለም። ሲሄድ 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 እኛ ኳስ እንጫወታለን ሰፈር ውስጥ ደረሰ። ዳኛቸው አበደ፣ ዳኛቸው አበደ ስንል ዝም በል ታስገድለኛለህ፣ ዝም በል ታስገድለኛለህ። ምንድን ነው ያ አሁን ዝም በል ታስገድለኛለህ። ዞር ሲል ለካ እሷ አይደለች። ወይ ዳኛቸው አበደ ብቻ ነው ይሆናል ስንል ሸወርኳችሁ አይደል? ያው ልብ በሉ፣ ይሄ ልጅ ትናንት የሆነ ነገር አንድ ነገር አለ። ያው ምሳሌነቱን ነው የማረሳው። የሆነ ነገር ቅድም ሆኗል። አሁን ግን እየሆነ ነው። ቅድም በሆነ ነገር አሁን ግን በሌለ ነገር ምን እየሆነ ነው? እየተጨነቀ ነው። የብዙዎቻችን ህይወት ትናንት የሆነ የሚጎዳ ነገር ይኖርና ያ የሚጎዳ ነገር ዛሬም ድረስ ያለ እየመሰለን በዛ ነገር በጭንቀት ስቃይ የምንሰቃይ፣ ሰላማችንን ያጣን፣ ውስጣችንን ያስጨነቅን ብዙ ሰዎች አሉ። ያ ነገር የለም፣ በሌለ ነገር ነው የምንጨነቀው። እስራኤል ከግብፅ ወጥተው ከነዓን ሊገቡ ትንሽ ሲቀር ሰላዮች ተመርጠው ሲላኩ አብዛኛው ሰላዮች ምንድን ነው ያሉት? ኧረ አገሪቱ እንዲህ ናት፣ ሰው የሚውጡ ሰው የሚበሉ ቁመታቸው ሰማይ የለም እኮ ያ ነገር። በሌለ ነገር ግን የሚረብሹ ነበር። ብዙዎቻችን በሌለ ነገር እንጨነቃለን። አንድ አደገኛ ወንጀሎች የሚል የሬዲዮ ፕሮግራም አለ። አገር ቤት ስሰማ የሆኑ ወንድና ሴት ይዋደዱና በጣም ተፋቅረው ይጋባሉ። ከተጋቡ በኋላ ምን ያህል ጊዜ አንድ 2 ዓመት ቆዩ፣ 3 ዓመት ቆዩ፣ ልጅ ወለዱ። ሁለት ልጆች ወለዱ። የሚገርማችሁ እሱ መቅናት ሲባል አይነት አለ። ይሄ ግን በቃ የት ነው ምን ለብሹ ምን አለ ዛሬ ዝም ብሎ የታመመ የሚኖር በሌለ ነገር ነው። ስልክ እንኳን ሲደወል ማን ነው እናቷ ቢደውል ማን ነው ካላለ ደስ አይልም። 5 AM የሚል ሰዓት እንኳን ቢያገኝ ሳም ብሎ የሚያነብ ሰው በጣም ተጠራጣሪ የመጨረሻ ሰላሙን የሚነሳ ሰው ማን ነው ሳም ብሎ የሚጠይቅ ሰው። ስለዚህ በእንዲህ አይነት ህይወት ውስጥ ይኖራል። ስልኳ ትንሽ ደውሎ ከተዘጋ አውቃ የዘጋችው፣ ከተያዘ ከማን ነባሽ ጋር እያወራች ነው። በሌለ ነገር ዝም ብሎ በራሱ ሰላሙን እያጣ የሚኖር ሰው እና ጥርጣሬው እያደገ ይሄድና እሷ ጉሊት ቁጭ ብላ ልጆቿን እያሳደገች እሱ ቁጭ ብሎ እንደው ሰላም እንኳን ቢሰጣት አለማገዝ ማገዝ ሌላ ጸጋ ነው። እንደው ባያግዝ እንኳን እንደው ሰላም ቢሰጣት ፍቅር ቢሰጣት አልቻለም። በነገር ከዛ በኋላ ጥርጣሬው እያደገ ሚስቴ ቆንጆ ናት፣ የሆነ ሰው ሊወስድብኝ ይችላል እያለ ዝም ብሎ በውስጡ ይሄ ነገር እያደገ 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 መጣ። ከዕለታት አንድ ቀን ቤት ውስጥ ቁጭ ብሎ ኳስ ህፃናት ሲጫወቱ ቆርቆሮውን ይመታዋል። ይሄ ኮድ ነው አለ። ውጭ ኮድ ነው አለው ነገር አለ። ራሱ ሲታመም እኮ። ሁለተኛ ቀን ላይ ከጎን ጓደኞቹ ሰሞኑን እሱን እንሸኘዋለን ይላሉ። እነሱ ወጣቶች ናቸው። የመከረኛ እግር ኳስ አለ። እገሌ የሚባለውን ተጫዋች ወደዚህ ክለብ እንሸኘዋለን አቋም ወርዷል የሚሉት። እሱ ደግሞ እኔን በሞት እንሸኘዋለን ነው። ከዛ እሷ ሊወስዱ ነው አሳቡ። እንዲህ እያደረገ እያደገ እያደገ ይሄድና እውነተኛ ነገር ነው የምነግራችሁ። ያችን ሴት ሚስቱን በተኛችበት አረዳት። ከዛ ጥቁር አንበሳ ሆስፒታል ሄዳለች። ጥቁር አንበሳ ሆስፒታል ሄዳ ቢሰፋ ምን ቢል ሞተች። እሱም ራሱን ከዛ አረደ። እንደምንም ተሰፍቶ ዳነ። ለምን እናረክ ሲባል በሌለ ነገር ውስጤ ጥርጣሬው አድጎ አድጎ ለዚህ አበቃኛል። አሁን ብዙ ጊዜ የወደቅንበትን ሳይሆን የተንሸራተትንበትን ነው ማሰብ። ያ የተንሸራተትንበት ነገር የሌለ ነገር ነው። በሌለ ነገር እንነሳና ወደ ሌላ ነገር እንመጣለን። እኔ አባቴ ገበሬ ነው፣ ክፍለ ሀገር ነው ያደጉት እና አባቴ አቶ አሰፋ መኳንን ጦጣና ዝንጀሮ አዝመራውን እየመጡ ይበሉበታል። እና ምን አረገ? የራሱን ኮት ኮፍያ አድርጎ አልብሶ ጫካ መሃል አቆሙ፣ አዝመራው መሃል። እነ ጋሼ ዝንጀሮ እነ ጦጣ ይመጡና አሃ አቶ አሰፋ መኳንንት ቆመዋል ብለው ጦማቸውን ጫካ ይዘው ይበላሉ። ደፍረው ቢመጡ ይበሉ ነበር። አቶ አሰፋ መኳንንትን ባልሆነ ነገር ግን መስሎ በቆመ የፈለጉትን ነገር ያጣሉ ማለት ነው። ሕሊናችን ውስጥ ሊጎዳን በማይችል ይጎዳናል ብለን በምንጠረጥረው ከንቱ የበዛ ጥርጣሬና ስጋት ራሳችን አደጋ ላይ እንጥላለን። አንድ እስቲ ጻፉ እስቲ። አንደኛ ይሄ የሚያሰጋኝ እንቅልፍ ይነሳ፣ ሁለት ይሄ ይሆናል የምትሉት ከስድስቱ አንዱ ቢሆን ነው። አምስቱ ዝም ብሎ የሚያስጨንቀው ይሆናል የምንለው ነገር አብዛኛውን ጊዜ የማይሆን ባልሆነ ነገር ነው የምንጨነቀው። ሽፍታ ጫካ ሲሄድ በሀገር ቤት ጉቶ ያለ በጨለማ ጉቶ ዝናብና ፀሐይ ሲፈራረቅበት ነጭ ይሆናል። ጋቢ ለብሶ ሰው ሊገድለኝ እየጠበቀኝ ነው ብሎ ጥይቱን ይጨርሳል። ዛሬ ጥይቱ የሚያስፈልግበት ቦታ ነበር። ያለ ቦታው ኃይልን ማባከን። አንዲት የቢሮ ሰራተኛ ምን አለች? አለቃዬ በዚህ ሰዓት ይሄን ስሪ፣ ይሄን አስታውሽኝ ደውለሽ አላት። ስራዋ እየደወለች ስራ ማስታወስ ነው። አለቃዋ አስታውሽኝ አላት፣ ረሳች። እንቅልፍ ሳትተኛ አደረች። ወይኔ ጉዴ ብላ በበነገው መንገድ ላይ መጣባት፣ ሳያናግራት ሄደ። በዛ ምክንያት ተቀይሞኝ ነው ወይኔ እንጀራዬ አለች። ቢሮ ሲገባ ደህና ነሽ ሰላም ነሽ ብሎ አቀፋት። ደውዪልኝ ማለቱ ረስቶታል። ያለፋትም ስላላያት። አንዳንድ ሰው አለ ዝም ብሎ በራሱ ፈጥሮ የሰው ሰርግ አልተጠራውም ብሎ ቁጭ ብሎ የሚያለቅስ። ምን አርጊያት ነው እገሊት? የጠሪ ችግር ሊሆን ይችላል። ለቅሶ የነገሌ ለምን አልመጣችም? መጥተው ስላላየን እኮ ሊሆን ይችላል። ራሳችን እየፈጠር የምንጨነቀው ነገር ይበዛል። በማያስጨንቀው ነው የምንጨነቀው። ስለዚህ ነገርን ቆም ብሎ አስቦ ይሄ ነገር የሌለ ነገር ነው ቹክ እያለ የሚያስጨንቀኝና ብሎ መረጋጋት በሌለ ነገር ከመጨነቅ ያድናል። ጀግና ማን ነው? በውስጡ የተፈጠረውን ይሄ ይሆንብኛል የሚለውን ስጋት የሚያሸንፍ ሰው። አታስቡ፣ አትጠርጥሩ። በዚህ በኩል አደጋ ይመጣል፣ ዛሬ ኃይለኛ ዝናብ ይዘንባል፣ በዚህ በኩል እራባለሁ፣ በዚህ በኩል አለመማር ችግር አለው ብሎ ማሰብ ኃጢአት አይደለም። ክርስቲያን ንብ ነው እንጂ ዝንብ አይደለም። ስለ ነገ ማሰብ ማቀድ ችግር የለውም። ከልክ ባለፈ ሁኔታ ግን ይሄ አለብኝ ብሎ በሌለ ነገር ራስን ማስጨነቅ ተገቢ አይደለም። ግልጽ ነው። ሁለተኛ እየተጨነቅን ያለነው ሌላው የማያስጨንቀው ከልክና ከመጠን ባለፈ ሁኔታ ያለፈን ነገር ማሰብ። የሆነ ነገር በህይወታችን አንድ ይሆናል። የሆነ ነገር በሉኛ፣ የሆነ ነገር በጣም እንዳይሆን የምንፈልገው በህይወታችን ያደማን ያስለቀሰን የሆነ ነገር አንድ ጊዜ ይሆናል በህይወታችን። እጅግ ከባድ የማይረሳ ሐዘን። እህቴ ከሀገርሽ ወጥተሽ ተሰደሽ በችግር በስቃይ ያሳደገሽ አባትሽን ደረስኩልህ ልርዳ ስትይ በህይወት ላታገኝ ትችላለሽ። ገንዘብ በሌለሽ ሰዓት አባትሽ ነበር። ገንዘብ በተገኘ ሰዓት አባትሽ የለም። እናቴ ደረስኩልሽ ብለህ ሳትለብስ አልብሳ ሳታጫማ ጫምታ ከሰው በታች ሆና ከሰው በላይ ያደረገች እናት ምን ላድርግልሽ እናቴ ዛሬ ደረስኩ ስትል ዓለምህን ደስታህን ሳታይ ሞታ ሊሆን ይችላል። ይሄ ልብን ያደማል። የምንወዳቸው የሚወዱን እጃችንን ነክሰው ሊሆን ይችላል። ከአቅም በላይ በሆነ ሁኔታ ተሞክሮ ትዳር ፈርሶ ሊሆን ይችላል። ልጅ ሞቶ ሊሆን ይችላል። ሰው ከድቶን እጃችንን ነክሶ ሊሆን ይችላል። ወዳጃችን እግራችን እኛነታችንን መሸከም አቅቷት እስክትንቀጠቀጥ ድረስ ነፍሳችን አስጨንቋት ጠላት ሆኖ ተነስቶብን ሊሆን ይችላል። ባልገመትነው መንገድ በወገን ዘመድ መከበባችን በብቸኝነት ተቀይሮ ሊሆን ይችላል። ትናንት የአበባ ምንጣፍ ያነጠፉ ዛሬ ቦምብ ፈንድቶ ድራሻቸውን ያጠፋቸው ይመስል ካጠገባችን ሸሽተው ሊሆን ይችላል። ጤናችን ከኛ ርቆ ሊሆን ይችላል። ተመርምረን ደም ውስጥ እንዳለ በሽታ አለብህ ተብለን ሊሆን ይችላል። በህይወታችን ውስጥ መሆን የሌለበት ብለን የምናስበው ከባድ ነገር ሆኗል። አንድ ጊዜ የሆነን ነገር ዛሬ ልንመልሰው አንችልም። የሆነ ነገር ሆኗል። ትናንትና ወደ ኋላ ሄዶ ያላግባብ ማሰብ ዛሬን ያበላሻል። ብርሌ ከነቃ የፈሰሰው ውሃ ይታፈሳል አይታፈስም ይላል። እውነት ነው። ቅዱስ ዳዊት ልጁ ታመመ። ሲታመም ከአልጋ ወረደ፣ ማቅ ለበሰ፣ አመድ ነሰነሰ። ማርልኝ ይሄን ልጅ አለ። አሉ የሚባሉ specialist ዶክተሮች ጋር ወሰደ። ባህላዊ ሕክምና ማደረግ የሚችለውን በጸሎትም በእንባ ማርልኝ አለ። መጨረሻ ላይ ልጁ ሞተ። መሞቱን ሲያውቅ ተጣጥቦ እግዚአብሔርን እያመሰገነ ዙፋን ላይ ቁጭ ሲል መርዶ አርጂዎች እንዴት አድርገን እናርዳው? ሳይሞት እንደዛ የሆነ ከሞተ ራሱን ሊያጠፋ ይችላል ሰውዬ። ሁኔታቸውን አወቀ። ምንድን ነው አለ። ኧረ እንዴት ነው ያንተ ነገር? መሞቱን እያወቀ እንዴት እንደተጽናና እንዴ! እኔ ከመሞቱ በፊት ማድረግ ያለብኝ አንድ አባት ለልጁ ማድረግ ያለበትን በሙሉ ሳልሰስት አድርጌያለሁ። ከአቅሜ በላይ ሆኖ ይሄ ልጅ ሞተ። አሁን እኔ ሐዘን ባበዛ እናንተ እንደምትሉት ጸጉሬን ብነጭ፣ ደረቴን ብደቃ፣ ፊቴን ብበጣው እኔ ወደ ልጄ እሄዳለሁ እንጂ ልጄ ወደ እኔ አይመጣም። አባዬ ብሎ የሚያይበት አንገት የለም። እውነት ነው። እናቴ ወይዘሮ አስረሳሽ አለ። ዛሬ ተቸግራ ሄጄ 200 ብር ብሰጣት ቡናዋን አፍልታ ቆሎዋን ፈንዲሻዋን አድርጋ እንደው ደስ ያላትን ገዝታ ከዛም በላይ ብር ከሰጠዋት ጤፏን ገዝታ እንጀራዋን ጋግራ ጠላዋን ጠምቃ እንደው ልጄ እድሜ ይስጥህ ተባረክ ብላ እያለች ትመርቀኛለች። ከሞተች በኋላ አይደለም የ200 የ3000 ብር ድንጋይ ሄጄ መቃብሯ ላይ ባረግ ሰይ ልጄ የጫነብኝ ድንጋይ ብላ የምታይበት አንገት የላት። እንዲያውም በዳግም ምጽአት ቶሎ እንዳትነሳ ችግር ማብዛት በቀላሉ በሶስት አካፋፈር ማዘጋጃ የቀበራቸው እነንትና ተነስቶ ይገቡልናል። እና የሰው ልጅ እያለ ነው። ቆይ ጽጌረዳ አበባ አሁን አምጥታችሁ ብትሰጡኝ አይኔ ጥሩ ነገር ያያል፣ አፍንጫዬም ጥሩ መዓዛ ይሸታል። ከሞትኩ በኋላ እንደው ያንን ጽጌረዳ አበባ መቃብር ላይ ብትተክሉት አቤት ስታምር ብዬ የማይበት አንገት የምናገርበት አንደበት የለኝም። አይን ይፈሳል፣ አጽም ይፈርሳል፣ ምላስም ይያዛል። የሰው ልጅ ስራ መስራት የማይችልበት አመሰግናለሁ ብሎ ምላሽ መስጠት የማይችልበት ሰዓት ይመጣል። ስለዚህ የሆነ ነገር አንዴ ሆኗል። ሰው ባለሽቷ ማርያም እስካሁን የምትመሰገነው ከመቃብሩ በፊት ነው። ሄዳ ብልቃጡን ሰብራ ያፈሰችው። የሰው ልጅ ውለታ መዋል ካለበት ከመቃብር በፊት ነው። ደረት መድቃት፣ ፀጉር መንጨት አንዴ ከሆነ በኋላ ሰውን ሊጠቅመው አይችልም። ጥቁር መልበሱ የሰውየውን ትንሣኤ ሊያረጋግጥለት አይችልም። ማድረግ ያለብንን ዛሬ እንረዳዳ። የት ወደቅሽ የት ወደቅክ እንባባል። ሰው እገሌ ሞተ ሲባል የምናዝነው ሐዘን ከባድ ነው፣ ጠላትም ቢሆን ያንን ሐዘን በሕይወቱ እያለ ሩቡን ብናዝንለት የተቸገረ ሰው በምድር አይኖርም ነበር። ከሞተ በኋላ ነው ሐዘን ማብዛት የምንወደው። እና ይገርማችኋል፣ ቅዱስ ዳዊት ሆኗል አለ። የሆነን ነገር መመለስ ፈጽሞ አንችልም። ትናንት በሆነ አንዴ ባከተመ ነገር ወደኋላ እየሄድን እንዲህ አድርጌ ቢሆን ኖሮ፣ ይሄን ሰርቼ ቢሆን ኖሮ፣ እንዲህ ቢሆን ኖሮ ሆኗል። ያ ነገር ላናመጣው በሆነ ነገር ለምንድን ነው ራሳችንን የምንጎዳው? ለምንድን ነው የምንጨነቀው? አያስጨንቅም። የሆነ ነገር የምንችለውን ቀድመን እናድርግ። ከአቅም በላይ ሆኖ ያ ነገር ሆኖ ከሆነ የሆነ ነገር አንዴ ሆኗል፣ ልንመልሰው ፈጽሞ አንችልም። ትናንት በምንም ተአምር ዛሬ ሊሆን አይችልም። ትናንት ትናንት ነው። ብዙዎቻችን በትዝታ ነው የምንኖረው። እንዲህ አድርጌ ቢሆን እኮ የኔ ትዳር እንደዚህ አይሆንም ነበር፣ እገሊትን እኮ ነበር ማግባት ያለብህ፣ እገሌ እኮ ነበር ጥሩ ሰው። ከሆነ ወደ ኋላ ወደ ኋላ እንዴት ሊሆን ይችላል? እገሌ እኮ እንዲህ አይሞትም ነበር፣ እናቴ እኮ ጸጸት። ትናንትን ትናንት ትናንት ነው። ስለዚህ በሆነ ነገር ራሳችንን አናስጨንቀው። ግልጽ ነው። ሶስተኛ፣ እጃችን ባልገባ ነገር ነው የምንጨነቅ። አንዳንዶች ያ ነገር እጃችን ውስጥ አልገባም በፍጹም። እጃችን ባልገባ ነገ እንዴት ሆናለሁ? ነገ ምን ይዞ ይመጣል? በመጠኑ ስለ ነገ ማቀድ መስራት፣ ነገ እንዴት ይሆናል ብሎ ልጆቼን፣ ቤተሰቤን፣ አገሬን ብሎ ስለ ነገ ማቀድ ኃጢአት አይደለም። ከልክ ባለፈ ሁኔታ ግን ዛሬ ለማደራችን እርግጠኛ ሳንሆን ስለ ነገ አብዝቶ መጨነቅ ተገቢ አይደለም። እጃችን አልገባማ። ኑሮ እንዴት ነው የሚሉት ሰውየው፣ እግዚአብሔር ይመስገን ከነገ ይሻላል አለ። ምን ነው ቢሉት ነገ ምን ይዞ እንደሚመጣ ምን አውቃለሁ። ነገ ምን ይዞ እንደሚመጣ አናውቅም። ክርስቲያን ጠዋት ከእንቅልፉ ሲነሳ የተሰጠችውን ቀን እንደገና በጸሎት ለእግዚአብሔር ያስረክባል። አዎ የተቀበልነው መልሰን እናቀብላለን። መጽሐፍ ቅዱስ ስለ ነገ አትጨነቁ ነው ያለው። ለቀን በራሱ ይሄ ቀኑ በራሱ አሁን ያላችሁበት ሁኔታ ራሱ አስቸጋሪ ነው። ስለ ነገ አትጨነቁ። ስለ ነገ የሚያውቀው ማን ነው? እግዚአብሔር ነው። ነገን ተረክበናል። ነገን እናውቀዋለን አናውቀውም። ነገን ያወቅነው ነገን የኛ ነው የምንለው ነገን የኛ ሊያደርግ የሚችል እግዚአብሔርን ስለምናመልክ ብቻ ነው እንጂ ነገ የኛ አይደለም። ነገ ምን ይዞ እንደሚመጣ አናውቅም። የሰማይ ወፎችን ተመልከቱ አለ። የሰማይ ወፎችን ተመልከቱ አለ። ማቴዎስ 6:35 አይዘሩም፣ አያጭዱም፣ ጎተራም የላቸው፣ የሰማይ አባታቸው ማን ይመግባቸዋል? ወፎች አይዘሩም አይጨነቁም ተባለ እንጂ ወፎች ግን አይበሩም አልተባለም። ክርስቲያን ገበሬው ይዘራል፣ እግዚአብሔር ያበቅላል። የምንችለውን እኛ እንሰራለን፣ እግዚአብሔር ይባርካል። ይሄ እምነት ነው። እውር አሞራን የማይጥል እግዚአብሔር እኛን አይጥለንም ወገኖቼ።
እውነት ነው።
ድንጋይ መሃል ያለ ትልን እግዚአብሔር አይረሳም እንኳን እኛን። እግዚአብሔር ማንን ጥሎ ያውቃል? ስንት ወዳጅ መጥቶ በሕይወታችን ስንት ሰው ሄደ። መጥቶ ያልሄደው ቸሩ መድኃኔዓለም ብቻ ነው። አሞራ ሲፈለፈል ጫጩቱ እናቱ ጥላው ትሄዳለች። የኔ አይደለም ይሄ ቀይ ነው ስጋ እኔ ጥቁር ስትሄድ እናት ጥላ ከሄደች ማን ይቀርባል? አፉን ሲከፍት ተህዋሲያን እየመጡ አፍ ውስጥ ይገባል። አ እያለ እሱን ይበላል። ጸጉር እያበቀለ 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 ይሄዳል። ጸጉር እያበቀለ እየጠቆረ ሲሄድ እናት ትመጣና እቅፍ አድርጋው ቁጭ ትላለች። እናቱ ላዩ ላይ ቁጭ ትላለች። እናት እንኳን ልጇን ብትረሳ እግዚአብሔር ግን ልጆቹን አይረሳም። እግዚአብሔር ሲያነሳ እንጂ ሲጥል አላየንም። ያመጣን እግዚአብሔር በዓላማ ነው። የሚያኖረንም እግዚአብሔር በዓላማ ነው። እዚህ ከመጠን ባለፈ ሁኔታ ዛሬ ለማደራችን እርግጠኛ ሳንሆን ነገ በሚል ሰላማችን አንንሳው፣ አንጨነቅ። በመጠኑ ማሰብ ለሰው ልጅ ጸጋ ነው። ነገር ግን ከአቅም በላይ በሆነ ሁኔታ ስለ ነገ መጨነቅ ዛሬን ያበላሻልና አላግባብ ያለ ነገር እንዳንጨነቅ እግዚአብሔር ይርዳን።
አሜን።
ሌላው አራተኛው የሰውን ልጅ የሚያስጨንቀው ምንድን ነው ብለን ስናስብ ያለኝ ይበቃኛል ስለማንል ነው። ያለኝ ይበቃኛል የሚል ሰው አይጨነቅም። ሀብታም ማን ነው በዚህ ዓለም ላይ? ድሃ ድሃማ ሀብታም አይደለም። ድሃ ድሃ ነው። ሀብታም ማን ነው? በሌለ ሀብታም ማን ነው? ባለው የሚደሰት። ያለኝ ነገር ይበቃኛል ተመስገን አምላክ የሚል ሰው ምንድን ነው? ሀብታም ነው። ባለው ነገር የሚያመሰግን፣ የሰጠኝ ይበቃኛል የሚል ሰው እሱ ሀብታም ነው። ችግራችን ያለንን ሳይሆን የሌለንን ነው የምናየው። ሰይጣን በገነት ዛፎች መካከል 99% ካለው የገነት ቡፌ ይልቅ የተከለከለውን አንድ ዕፀ በለስን ነው። ይሄን ተከልክላችኋል ያለው። ምን አለ 99 ይሄን ሁሉ አላችሁ ይላል። የሰይጣን ዓላማ ትልቁ በሰው ሕይወት ላይ ይሄ ጎደለህ እንጂ ይሄ አለህ አይልም። ዛሬም እኛ ይሄ ጎደለህ፣ ይሄ ቢኖርህ ኖሮ፣ ይሄ ቢኖርሽ ኖሮ ይላል እንጂ ሰይጣን በምንም ታምር ይሄን ሁሉ እያለሽ አይልም፣ ይሄን ሁሉ እያለ አይልም። ይሄ ግን ጎደለህ ይላል ሰይጣን። የጎደለንን ያሳያል፣ ያለን ያሳያል። አንዲት እናት ናቸው ከባላቸው ጋር እንደው በጋው መጣና እንደው ወደ አሸዋ ዳር ቁጭ ብለው ቺን ወይ ይጫወታሉ፣ አግባቡ ወይም ቆጇን ይቀምሳሉ መሰል ደስ እያላቸው እንደው ሲጫወቱ ከራስ ሰው ጋር ጥሩ ነው መቼም ችግር የለውም። ሲጫወቱ ማዕበል መጣና ወደ አሸዋውን ወደ ዳር ውሃ ወጣና ሚስቲቱን ባልየውን ይዞባቸው ሄደ። ባልየውን ይዞባቸው ሲሄድ ደነገጡ። መድኃኔዓለም ምን አረኩ? አካሌን ወሰድክብኝ ብለው ስቅስቅ ብለው ማልቀስ ጀመሩ። አምጣልኝ ባሌን አምጣልኝ ስለት ግን አስገባል። መድኃኔዓለም የምስጣት ወዲያው ሰማቸውና ሌላ አሸዋ ዳር ተፋ ውሃው አመጣን ተፋላቸው። እየሮጡ ሄደው ከፍ አድርገው ምን ማለት አለባቸው? ወይ እሳቸው ስራ ማለት መድኃኔዓለም ምን አድርጌ ነው ባሌ ሳይወሰድ ኮፍያ ነበረው ኮፍያው ይተል። ይኸው የሰው ልጅ የተሰጠውን ብዙ ነገር ከማየት ይልቅ የተከለከለውን የጎደለውን ትንሽ ነገር ነው የሚያየው። ሰይጣን ደግሞ ሰዎች በጎደላቸው ነገር ሲያጉረመርሙ ደስ ይለዋል። ተመስገን ሲሉ ይናደዳል። ሰይጣን ተመስገንን አይወድም። ኢዮብ ጋር ሄደ። እግዚአብሔር ፊት ቆመ። ኢዮብ መጣ፣ ተሰበሰበ። አይቆምም፣ መቆም ለመላእክት ነው። ተሰበሰበ። ባሪያዬ ኢዮብን አየኸው ወይ? ለሱ የሚያመልከኝ ታማኝ ወዳጅ የለም አለ። እንዴ ይሄ ሁሉ ሀብት እያለው አንድ ነገር ብታጎልበት ይክድሃል አለ። እኔ ኢዮብን አውቀዋለሁ፣ ሂድ አለው። እስቲ ሀብቱን አጉድልበት ታየዋለህ አለ። ሀብቱን በአንድ ቀን እንዴት አንደኛ ሀብታም የተባለ የለም እኮ በዘመናችን እንኳን እንደ ኢዮብ አይነት ሀብታም እኮ የለም። ቁጥር ስፍር የሌለው ግመሉ፣ ፍየሉ፣ በቅሎ ይሄ እንዳለ አዝመራው አጠቃላይ በአንድ ቀን ሰው እንደው ቢሊዮነር ሰው 5 ሳንቲም የለም ሲባል በአንድ ጊዜ አጣ፣ በአንድ ጊዜ አጣ። እስቲ ሂድ አለው። ሄደ።
ሱፉን አድርጎ ከረባቱን አድርጎ ባለጠጋ ሰው መስሎ ኮፍያውን ይዞ ጤና ይስጥልኝ ኢዮብ። አሁን ሰይጣን የሚጠብቀው ማጉረምረምን ነው። በጎደለው ነገር ውስጥ እንዲያጉረመርም ነው። እግዚአብሔር አምላኬ ፈጣሪ እግዚአብሔር ይመስገን። እንዴ ይሄን ሁሉ ሀብት ወስዶብሃል። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የሰጠ ቢነሳ የለበት ወቀሳ። ከእናቴ ማህፀን ራቁቴን ወጣው፣ ወደ እናቴ ማህፀን ራቁቴን፣ ወደ አፈር ወደ ምድር ደግሞ ራቁቴን እሄዳለሁ። ሁላችንም መናጢ ድሆች ነን። ራቁታችን ተወልደን ራቁታችን የምንሄድ ሁላችን የተፈጥሮ ጥገኛ ነን። ራቁቴን መጣሁ፣ ራቁቴን ነው የምሄደው። እግዚአብሔር ነው የሰጠ። አያችሁ፣ እዚህ ላይ ያለው ምስጢር ምንድን ነው? ኢዮብ ይሄ ሁሉ ሀብት ሲወሰድበት፣ ዛሬ እኮ መኪናው ቢገለበጥበት ለኔ ባረገው የሚል ሰው አለ። ለኔ ባረገው በአንዲት ጠቦት በአንዲት ዶሮ የሚማረር እኮ ሰው አለ። እቤቱ ቢቃጠል መድኃኒዓለም ምን አደረገህ ነው የሚላል፣ ማተቡን ይበጥሳል። ኢዮብ ግን ለምንድን ነው እንዲህ ያለ ጽናት የነበረው? መጀመሪያውኑ እግዚአብሔር ይሄን ሀብት ሲሰጠው ኢዮብ ይሄንን ሀብት የኔ አይደለም ማለት እግዚአብሔር ጋር አስቀመጠ። እስቲ አሁን ወርቃችንን ብዙ ብር ካለን ባንክ አይደለም የምናስቀምጠው? እስቲ ጥሩ አለኝ የምንለውን ነገር እግዚአብሔር ጋር እናስቀምጥ። ውበት ነው እግዚአብሔር ጋር እናስቀምጥ። ገንዘብ ነው እግዚአብሔር ጋር፣ እግዚአብሔር ነው ገንዘቤ። ወርቅ ነው ወርቄ ጋር። ያለንን ነገር እግዚአብሔር ጋር የኔ አይደለም ብለን ካስቀመጥን ሲወስደው አንደነግጥም። ፊትም ማን ጋር ነበር? እግዚአብሔር ጋር ነበር። ኢዮብ ያለውን እግዚአብሔር ጋር አስቀመጠ። ሲወስድበትም ድሮም እግዚአብሔር ጋር እግዚአብሔር ነው። አንደነግጥም። እግዚአብሔር ይመስገናል። አሁን ትልቁ ችግር እኛ ጋር ያለው የኔ የምንለው ነገር የምናተኩረው ነገር ይበልጣል። ስለዚህ ስለምናተኩር እዛ ላይ ህይወታችን አድርገን ስለምናተኩር ያ ነገር ሲወሰድብን በጣም እንጎዳለን። ራሱ ላይ የሚያተኩር ሰው ብዙ ጊዜ ልቡ ለመሰበር ቅርብ ነው። አታተኩሩ፣ ያላችሁ ነገር ላይ አታተኩሩ። እናቶቻችን ልጅ እየሞተ ሲያስቸግሯቸው ውይ አተኮርኩ መሰል አይን አበዛውበት መሰል ይላሉ። ከዛ ሌላ ልጅ ሲወለድ ወንድ ከሆነ አንቺ ደህና ነሽ ይሉታል። አሁን በሴት ይጠሩታል። አንተ ትኩረት ላይ ለማብዛት እኮ ነው እዛ ነገር ላይ ወይ ደግሞ ጥጆ ይሉታል፣ ውሾ ይሉታል። ትኩረት ካበዙበት ችግር ስለሆነ እኮ ነው። እና ትኩረት አያበዙበትም እዛ ነገር ላይ። እኛ አሁን ችግራችን ያለን ነገር ላይ ስብስብ ብለን እንደው ሙጭጭ ብለን እንደው እናተኩራለን። ያለን ነገር ላይ አናተኩር። ምንም የለንም። የጠዋት ሀብታሞች የማታ ድሆች ሲሆኑ አይተናል። በኃይለ ሥላሴ ጠዋት ሁለት ቤት ሶስት ቤት አለው ሲባል በከሰዓት ደርግ መጣና በአዋጅ አንዳንድ ቤት ብቻ ነው። ሁለቱን እያየ ያስረከበ እየተገረፈ ሽማግሌ ሽበት ያለው ሁሉ እንዲያውም ያኔ አይደለም መምህር የበለጠ ሀብታም ሁሉ ሲገረፍ እሳቸው ምንም ስለሌላቸው ሴት ልጅ ሲወልዱ ድሃ ሰው በለጠ ብለው ሰየሙት። በዛ ዘመን እና አታተኩሩ፣ ባላችሁ ነገር አታተኩሩ። ምንም አያስመካም። ጠዋት ጃንሆይ ቤተ መንግስት የነበረ እንትን ሽርጉድ ወርደው ከሰረገላቸው እሳቸው ሲሄዱ መሞታቸውን የሰማች አንዲት ሙሾ አውራጅ አለማሾ አለመላዋይ እነ ጃንሆይ ግቢ አልነበርሽም ወይ? ዋይ ዋይ ዋይ! ይኸው አለሟሾ አለሞላዋይ እነማን ግቢ አልነበርሽም ወይ?
እነ ጃንሆይ።
ዛሬ ማን ግቢ ሆነች? የደርግ ሆነች። ቀጥሎም እንደዛ ይሆናል፣ አናውቅም። በጨለማ ስም አይጠራም። ስለዚህ አለሟሾ አለሞላዋይ እነ ጃንሆይ ግቢ አልነበርሽም ወይ? ህይወት እንደ ጽዋ ናት። ዛሬ አንተ እጅ ያለ ሀብት ነገ ሌላው እጅ ነው። ዛሬ አንተ እጅ ያለ ስልጣን ነገ ሌላው እጅ ነው። ዛሬ አንተ እጅ ያለ ክብር ነገ ሌላው እጅ ነው። ህይወት እንደ ጽዋ የኔ የምንለው ነገር የለም። አትመኩ። የሚመካ በማን ይመካ? ያለንን ነገር በሙሉ እግዚአብሔር ጋር እናስቀምጥ። ያን ያንጎዳ። ኢዮብ ሀብት ነበረው የተትረፈረፈ፣ ነገር ግን እግዚአብሔር ጋር ይቀመጥ የኔ አይደለም ማለት። ከዛ ሲወሰድ ድሮም እግዚአብሔር ጋር ያስቀምጥ፣ አልተጎዳም። እግዚአብሔር ይመስገን። ሰይጣን ቅስሙ ስብር፣ እግዚአብሔር ክብር። ከዛ ሄደ። አየሁ አይደል ኢዮብ? አየሁት አየሁት። እንደሱ ያለ ሰው ታዲያ አለ አለ። አይ ምን እኮ ሀብት ቢወሰድ ጉልበት አለው፣ ሰርቶ ያገኛል፣ ጥሩ ሚስት አለው፣ ልጆች አሉ፣ ተከቧል፣ ምን ይሆናል?
ቀጥሎ አንድ ሌላ ነገር ብታደርግበት ይክድሃል። አይክደኝም፣ ይክዳል፣ አይክደኝም። አቤት እግዚአብሔር በኢዮብ ላይ ያለው እርግጠኝነት ዛሬ በእኛ ላይ ይኖረው ይሆን? እኔ አይመስለኝም በጭራሽ። ሄደ ሄደ ልጆቹ ላይ ስልጣን ሰጠ። ልጆቹ በሙሉ 10 ልጆች ሞቱ። ያ ሁሉ ልጅ እንደው አንድ ልጅ ራሱ ቢታመም እንዴት ቤቱ ሊረበሽ? እዚህ ያሉ አስከሬን፣ እዚህ ያሉ አስከሬን፣ ትናንት አባዬ ብለው የሚያልፉ ልጆች በሙሉ ሬሳ በሬሳ ሆኑ። ከአንድ ቤት አጠቃላይ ልጅ ሲሞት ምን አይነት ነገር ነው? አንዷ እንኳን እንድታጽናናው ሳትቀር አጠቃላይ ልጆቹ ሞተው ሬሳ መሃል በልጆቹ ሬሳ መሃል ቁጭ አለ። ሰይጣን በዚህ ጊዜ መጣ። እንደምን ዋልክ ኢዮብ? አሁን መቼም ሌላ ነገር አይጠብቅም ሰይጣን፣ እርግጠኛ ነው የሚመጣው። ጅል አይደል? ኢዮብ እንዴት? እግዚአብሔር ይመስገን። ምን ነው? እግዚአብሔር ይመስገን። እንዴት ሀብት አጥፍቶ ልጆችን ወስዶ፣ ልጆች እግዚአብሔር ስጦታ ናቸው። ድሮም እሱ ጋር ነው ያስቀመጥኳቸው። እሱ ሰጠ፣ እሱ ነሳ። ምን ማድረግ ይቻላል? ስለዚህ እግዚአብሔር ይመስገን። ይመስገን ትላለህ። አዎ ይመስገን። ሰይጣን እፍር፣ እግዚአብሔር ክብር።
አሜን።
ሄደ። አየው ኢዮብን አየሁት፣ ግን ጤና አለው እኮ ሚስቱም ደህና ነው። እሺ ጤናው አንድ ነገር ታደርገው ይክድሃል። ጉንፋን እንኳን አይ አይክደኝም። ነፍሱ ላይ ስልጣን የለም፣ ስጋው ላይ ፈለከው አረገው። ተመታ፣ በቁራት ተመታ። ከላይ እስከታች እያከከ በገል ትል እየበላው እንዲህ እየቆፈረ ትል አጥንቱ ድረስ በስብሶ ገባ። ምን አይነት ነው የሚያክበት? እጁ ራሱ አካኪ ይፈልጋል። ትንሽ እንኳን አለርጂ ያለበት ሰው እንደው አየሩ ሲቀየር እንዴት ነው ስሜቱ የሚቀየር? ኢዮብን ግን እዩት፣ ትል ወሮት መላ አካላቱን እያነደደው እያከከ እየበላ ስጋውን እየቆረሰ ሰይጣን መጣ። ደህና ዋልክ ኢዮብ አለ። እግዚአብሔር አምላክ ይመስገን። እንዲህ አድርጎ ጤናም የሱ ነው። ምን ይደረጋል? እግዚአብሔር ይመስገን። ሰይጣን አፈረ። በሚስቱ መጣበት። ጠበቃት መንገድ ላይ። እንዴት ነህ? ደህና ነሽ? እሷ ግን ቤት ውስጥ እስከ መቼ ነው እንደዚህ ሆነ የምትኖረው? እግዚአብሔር አንዴ ተመስገን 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 ከምትል ሙልጭ አድርገህ ስደብና ድብን ብለህ ትሞታለች። አለቀባት ትዕግስት። እስከዚህ ነበር። መልካሙን አሜን ብለን ተቀብለን ትንሽ እቺ ፈተና ብትመጣ እንዴት ይሄንን መቀበል ያቅተናል አላት። እግዚአብሔር ይመስገን ተዋለች። አልተውም፣ ማንን ደስ ይበለው ብዬ በኋላ ከዛ ስትሄድ መጣባት። አንቺ የዛ የቆማጣ ሚስት ነሽ አይደል? እሱ ትተሽ ብትመጪ እኮ እኔ ላገባሽ እችላለሁ። እውነት ግን አለች። አይ ስታየው ሁሉ ነገር ሙሉ ሆኖ ታያት። መልካሙን ቀን ያሳለፈችውን ባሏን ረሳችው። በክፉ ቀን የማይለወጥ ነው ባልንጀራ ማለት። በክፉ ቀን የማትለወጥ ሚስት፣ ቀን ሲጎድል አይታ የማትለወጥ፣ ቀን ሲጎድል አይቶ የማይለወጥ። ዛሬ ሚስቴ ጥሩ ናት፣ አይኗ የሳራ አምፖል ይመስላል፣ አይኗ ወድጄ አገባኋት ይላል ሰው። ነገ ቡታጋዝ ፈንድቶ አይኗ ጠፋ ብሎ መራቅ አይችልም። ነገ አካሏ ቢጎድልም ፍቅር እስከዛ ነው። በዊልቸር እየገፋ ፍቅሩን መግለጽ አለበት። የተፈተነ ፍቅር ነበረው ኢዮብ። እሷ ግን በፈተና የወደቀ ህይወት ነበራትና ይሄን ቀን ማለፍ አልቻለችም። ከነ ሙሉ አካሉ ከነ ሙሉ ጤንነቱ እንደ ድሮ ከነ ክብሩ ፈለገች። ያ ደግሞ ዛሬ የለም። ምንም ማድረግ አልቻለም። ስለዚህ ጥላው ሄደች። ስትሄድ ሰይጣን ገባ። ፈተሽው ነይ 80ውን ቀደሽ አገባሻለሁ። 80 ማለት የሰው ዕድሜ 70 ቢበዛ 80፣ 80 ፈረመ ማለት አንድ ሰው ዕድሜ ልክ ማለት ነው። ለምን ታምር የለውም እስኪሞት። ቀደሽ ናት መጣች። ፈተሽ ከመጣሽ አገባሻለሁ። ባለቤት ቻው አለች። አጅሬ እንዳይሆን እችን የስላሴ ምስል ያለባትን ቀለበት እንቻላል። አጅሬ ከሆነ ከእግዚአብሔር ስም ጋር ይቀበልሽ። የእግዚአብሔርን ማህተም እምቢ ካለ ግን እውነተኛ ሰው ከሆነ ከነ ማህተሙ ከነ እግዚአብሔር ይቀበልሽ። ያ ከሆነ ጋር እኔ ጋር ደጋግሞ የሚመጣው ደስ የሚለው አይመስለኝም። ብቻ ሂጂ አላት። እሺ ብላ ስትሄድ አንቺ ሴትዮ፣ አንቺ ሴትዮ የዛን የቆማጣ ገንዘብ ትተሽ ነይ አላት። እንዴ የነገረኝ ባለነት ነው እንዴ? ጠጋ ትተሽ ነይ አላት። ስሙን አይችልማ። አብ ወልድ መንፈስ ቅዱስን አይችልም። ከስም ሁሉ በላይ የሆነውን የእግዚአብሔርን ስም አይችልም።
እንደ ጉም ተነነ፣ ከአጠገቡ አጠፋ። እግዚአብሔር ወደ ኢዮብ ተመለሰ፣ ትዳሩንም አስተካከለ፣ ልጆች ሰጡት፣ እድሜ ጠገበ። ምን ስላለ? አልሰማሁም። ተመስገን በሉ እስቲ። አልሰማሁም። ተመስገን በሉ። ማን ይመስገን? በችግራችን ማን ይመስገን? በደስታችን ማን ይመስገን? ነገር ቢሆን ማን ይመስገን? በሁሉም ነገር እግዚአብሔር ይመስገን። እግዚአብሔር ይመስገን በሉ። እኔ አልሰማሁም። ማን ይመስገን? እንዲህ ስንል ማን ይከፋዋል? ሰይጣን። ማን ደስ ይለዋል? ሰይጣን ከማይወዳቸው ትልቅ ነገሮች አንዱ ሰው ተመስገን እግዚአብሔር ይመስገን ካለ አይወድም። ካጉረመረመ ግን እጅግ ደስ ይለዋል ሰይጣን፣ እግዚአብሔር ደግሞ ይከፋዋል። ሰይጣንን አስደስቶ እግዚአብሔርን ከማስከፋት የበለጠ ነውር የለም። ስለዚህ በሁሉም ነገር ውስጥ ክርስቲያን እግዚአብሔር ይመስገን ያለውን እያሰበ ይሄን ንጹህ አየር እስቲ እዩት፣ እስቲ እዩት። ተመስገን ስለማለት ነው። ለእኔ ተአምር አንደኛ እንደው መኖሬ ተአምር ነው፣ ውዬ ማድሬ ተአምር፣ ይሄ ልቤ ተምረጭቶ፣ ይሄ ሳምባዬ አየሩን እንደዚህ እያስወጣ እያስገባ፣ አይኔ ደግሞ እያየ ነው። እናንተ ስትሰሙ እኔ ስናገር ይሄ ምላስ እንደዚህ የእግዚአብሔር ማንም ሊሰራኝ አይችልማ። ተአምር ከዚህ በላይ ማን አለ? እስቲ አይንን ጨፍኜ እንደዚህ አድርጌ ሳበረው ተአምር እኮ ነው። የምንተነፍሰው አየር እስቲ እንደው የተወሰነ እንደው ቢገዙትስ እዚህ ሀገር አየሩ የተወሰኑ ባለጸጋዎች በአክሲዮን ቢገዙ ይሄ የምንተነፍሰውን ቢሸጥ እንደ ሞባይል ካርድ አይደል? እየገዛችሁ ተንፍሱ፣ top up አድርጉ ብንባል ምንድን ነው የምንሆነው? የመቶ ትገዛለህ፣ ትንሽ ተነፍሳለህ። ማምሻው ላይ ያለው ጥሬ ትንፋሽ አነስተኛ በመሆኑ እባክዎ ተጨማሪ ትንፋሽ ገዝተው ይጠቀሙ። አነጻ አስከሬን ነው ይጠብቁ። ሰውነቶ ጥሪ አይቀበልም፣ out of network ነው ይላል። እግዚአብሔር ግን ተመልከት፣ ለእኔም ለአንተም ለትልቁ ለትንሹ ለዓለም በሙሉ በነፃ ይሄን ንጹህ አየር እንድተነፍስ እንድኖር ያደረገ ይመስገን። ክብር ይመስገን። ተመስገን በሉ። እግዚአብሔር ተመስገን ማለት ነው። እኛም አጉረምረም እግዚአብሔር ያደረገልን ነገር በሕይወታችን ውስጥ እጅግ በጣም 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 ብዙ ነው። ተናግረን መጨረስ የማንችለው እጅግ ውለታ ውሎልናል። ይህን ማንም ሰው ሊከፍለው አይችልም። ያደረገልን ነገር ብዙ ነው። ዓለምን አውሎ የሚያሳድራት እግዚአብሔር። ማጉረምረም አደጋ ነው። ሴትዮይቱ ምጥ ያዛታል። ምጥ ሲይዛት ምን አድርጌ ነው አምላኬ፣ ምን አድርጌ እኔ ሔዋን ስትበላ ሰው ሰብሬ ነው። ምንድን ነው በሔዋን ደም ውስጥ እንዳለች አላወቀችም። የሔዋን ጥሩ ነገር ሁሉ እሷም እንደሆነ አላወቀችም። ሰው መሆኗን ረሳችው እና ስለዚህ ምን አለች? ምን አድርጌ ነው ያስካማ ምጥ ይዟት እግዚአብሔር ስትሳደብ መጣባት። ያ ምጡ የሚመጣ ምጥ በራሱ ሰው የሲኦል ሞት እንዴት ከባድ እንደሆነ ለመግለጽ ነው። በኃጢአት ምክንያት ሁለተኛው ሞት እንዴት ከባድ ነበር ብለን ለማሰብ ነው እንጂ ቀርቷል። የኃጢአት ምልክት ነው ቀርቷል። ግን ምጥ ሲይዛት ታለቅስ ነበር፣ ታማርር ነበር ነው ተባለና ሰው ሲያማርር መቼም ጉንዳን ተነሳበት። ለሚያማርር ሰው የበለጠ እንዲያማርር ይፈልጋል ሰይጣን። ጉንዳን መጣ፣ ምጥ ላይ ጉንዳን እንዴ ያስቡት። ወሯት ቤቱ ስትጨነቅ አሁንም ሙልጭ እግዚአብሔር። ሌባ ደግሞ መስኮት ሰብሮ ገባ። እታረስበት ያለችው በርሷን ምኗን ወርቋን ዶንያ ውስጥ ሻንጣ ውስጥ ሲጨምር ሌባውን አየች። ምጥ አለ፣ ጉንዳን አለ። ይሄ ነገር ከቀጠለች ይቀጥላል። ስለዚህ ምን አለች? ተመስገን አምላክ ተመስገን ስትል ሌባ ምን አለ? ጉንዳን እየበላው ምን ይዞት ሌባ ላይ ገብቼ ተመስገን የሚል ክርስቲያን አለ። ከዚህ ብሰርቅ ያጠፋኛል ማለት ነው። አላወቅም የቀድሞ። ስለዚህ ወደ ቦታው ዕቃውን መልሶ ጉንዳን መጥረግ ጀመረ። ጉንዳን መጥረግ አይደለም ለካስ አንድ ስራ ያዋጣ ብሎ ሁለተኛው ስራው ነው ይሄ ማዋለድ ነበረው። አዋለዳት። ወንድ ልጅ አሳቅፏት ሄደ። ምን ስላለች? ምን ስላለች? ተመስገን። ስለዚህ ምን እንበል? በነገር ሁሉ ማን ይመስገን? የጨለመውን ስለሚያነጋ ማን ይመስገን? የነጋውን ስለሚያስመሽ ማን ይመስገን? በሕይወት ስለሚያኖረን የፍጥረት ሁሉ አውሎ አሳዳሪ ስለሆነ ማን ይመስገን? ማንም ሊሸከመው የማይችለውን ተሸክሞ ስለሚኖር ማን ይመስገን? እግዚአብሔር አምላክ የተመሰገነ ይሁን። ስለ ሁሉም እሱን ማመስገን ያስፈልጋል። ተመስገን ማለት ጥሩ ነው። ዛሬ እኮ እኛ ሰላምታችን ሰላም ነው፣ ሰላም ሰላም፣ የእግዚአብሔር ስም እንዳይጠራ ሰይጣን የሚጠቀመው ደህና ዋልክ እግዚአብሔር ይመስገን አናስብለው ስሙን እንኳን። ሰው ባለው ከተደሰተ ያለውን ነገር ካየ ተመስገን ይላል። እኛ ያለንን አናይም። ሁሌ ማጉረምረም፣ ልክ እንደዛ ሰውዬ ማጉረምረም። አልጋ ቢኖረን እንቅልፍ አንገዛም። ገንዘብ ሰላምን ጤናን ሊገዛ ይችላል። ባለጠጋና ድሃ አንድ ሀገር ይኖራሉ አሉ። ባለጠጋው ሁሉን አለው። ወደ 100 አልጋ አለ። አንዱም አልጋ ላይ ግን እንቅልፍ የለም። 100 አልጋ እንቅልፍ ሊሆን አይችልም። ስለዚህ አልጋው ላይ እንቅልፍ እምቢ ሲለው ምግብ ሊበላ ሄደ። ተደርድሯል ብፌው። ይሄ ነበር ልብላ ሲል እሺ አይልም። ይሄ ልብላ ሲል ስኳሩ፣ ጉበቱ፣ ጨጓራው፣ ግፊቱ ምኑ። መቼም ውሻ አይታችሁ ከሆነ አለንተኛው ጋር ሄድና ጃስ ይለዋል አለንተኛው። ውሻው ይሄድ ይሄድና ድኩላ ይዛል። ውሻው ልብላ ሲል ባለቤቱ ቆዳዋ እንኳን ሳትበሳ ድኩላውን ያባረዋል። ውሻው ለመሮጥ ለመድከም እንጂ ለመብላት አልታደለም። ብዙ ባለጠጋ ገንዘብ ይሰበስባል እንጂ አይበላውም። አስከሬን ዳር ያለ እህል ነው የብዙ ሰው ሀብት። አንበላውም። ባለጠጋ ብዙ ስጋ ይዞ ጨጓራ ቸግሮታል። ድሃ ጥሩ ጨጓራ ይዞ ስጋ ቸግሮታል። ሁለቱን የሚያስማማው እግዚአብሔር ነው። እምንበላው ሀብት ይስጠን ከማይበላ ሀብት ይልቅ። ትንሽ ደስ ብሎ ነው የምንበላው። እኛ እኮ ያገኘነው ነው የምንበላው። ተመስገን እኮ ነው። ያ ባለጠጋ ሞልቷል ምግቡ፣ ግን እንዴት ይብላ? እየዞረ ያየዋል ያየዋል። ሰላጣውን አፉ ላይ አድርጎ እምቢ ሲለው ወጣ፣ ኮከብ ይቆጥራል። ከፎቅ ወረደ፣ ጥበቃው ጋር ሄደ። ጥበቃው ሚስቱ እንጀራ ክክ ወጥ ምን የመሰለ ሚስቱ አምጥታለት ጥሩ አድርጎ በልቶ ውሃውን ዘብጦ ተኝቷል። ሲተኛ ተው ያንኮራፋል። ያ ያጣውን ባለጠጋው አንዳንድ ሰው ሲተኛ አይታችኋል። እርጎ በስቶ የሚመጥ የሚመስል ሰው አለ። ልክ እንደዛ ጎርጎር ያደርጋል። ዝም ብሎ ተኝቶ አንኮራፋል። ችግር አለ። እንደዛ እያደረገ ተኝቷል። ከዛ ቀሰቀሰው። አንተ ሰው አቤት፣ ለመሆኑ ተነሳ። እኔ ያጣሁትን እንቅልፍ አንተ ከየት አመጣህ? በል ተነስ። እኔ መብላት ያቃተኝ ምግብ እንዴት አንተ ትበላ ቻልክ? ሳህኑ ባዶ ነው። በል አሁን የኔ አልጋ ላይ ሄደህ ተኛ፣ የኔን እራትን ብላልኝ፣ እኔ ቦታ እዚህ ነው አለ። ተቀያየሩ። ሄደ ገባ። ድሃው ጭንቀቱ የጀመረው ገና ወደ ቤቱ ሲገባ ነው። መስታወቱ ብዛት መሬቱን ሲረግጠው በቆሻሻ እግሬ እንዴት ረገጠኝ መጨነቅ ጀመረ። ሲኖር ጭንቀት ነው ይመጣል። ሀብት ይመስላል እኛ ደስ ሲገባ ተጨነቀ፣ እየተጨነቀ ገባ። ጣራው ላይ ግድግዳው ላይ ምንም ተጨነቀ። ምግብ ልብላ አለ። ቀይ ወጥ ነበር ያማረ፣ አይ ጎረድ ጎረድ፣ አይ ሰኮንዶ፣ አይ ሚስቶ፣ አይ ይሄኛው ነው ምንቸት አብሽ ነው፣ አይ ዱለቱ ነው ሲል እንደው ለካ ምን ልብላና የቱን ልብላ ይለያያል። ድሮ ምን ልብላ ብሎ አንድ ነው፣ ከአንድ አንድ ነው አማራጭ ይበላል። አሁን አማራጭ ሲኖር ይሄ ይሻላል ያለ ውስጡ ሲነግረው በማማረጥ ሰዓት ፈጀ። ሲኖርህ ለካ ብዙ ጊዜ አትበላም። ከመብላት ከፍላጎት ጋር የተባረከ ምግብ ያለው ጥቂት ሰው ነው። እየዞረ የቱን ልብላ እያለ ሲዞር እንደው ምን አባቱ ባልበላ ገና በማይጠገብ ልተኛ ብሎ ሲሄድ አልጋው መስታወቱ ምኑ ከላይ ሲያይ አስጨነቀው። ቤቱ እንደው ይሄ እኮ ነው ብሎ ይጮሃል፣ እሱም ይጮሃል። ምን ስለዚህ ወደዛች ለሳሳ ጎጆ እየሮጠ ወርዶ ጌቶች፣ እሱም ወደ ስራው እኔም ወደ ስራዬ፣ ሰላሜ የት እንዳለች አውቃለሁ። የሰው ልጅ ሰላሙ የት እንዳለ ማወቅ መቻል አለበት። በሀብት ሁሉ ውስጥ ደስታ አለ ማለት አይቻልም። ደስታ ያለው ከእግዚአብሔር ጋር ነው። ሀብት ኃጢአት አይደለም፣ ግን ከማን የሆነ ይሁን። አሁን ያ ድሃ ተመስገን ነው የሚለው፣ ያገኘውን ይበላላ። ያገኘውን ስንበላ እንደ ልባችን ስንጎርስ ማን ይመስገን እንበል። ውለን ስንገባ ቆመን ስንሄድ ማን ይመስገን እንበል። እኛ ያለን ሰላም እኮ ብዙዎች የላቸውም። የብዙ አይተናል። ከበር ጫማ አውልቁ ተብለን በፍተሻ ገብተን፣ ግን እዛ ቤት ውስጥ እኮ ደስታ የለም። የወዳደቀ የቀበሌ ቤት ውስጥ ደሳሳ ጎጆ ውስጥ ያሉ ሰዎች ደስታ አላቸው። ዛፍ ስር የሚወለዱ ህፃናት እኮ አሉ። በረንዳ የሚወለዱ አሉ። ብርድ አይነካቸው፣ በሽታ አያውቃቸው። ከቆሻሻ ገንዳ አውጥተው እየበሉ ምንም አይሆኑ። በብዙ ጥንቃቄ፣ በብዙ መጋረጃ፣ በብዙ የጽንስ ክትትል የሚወለዱ መች ደስታ አላቸው? መች ሰላም አላቸው? እኛ ያለንን ሰላም ማንም የለውም። እግዚአብሔርም ያለው ሰላም አለው። ከእግዚአብሔር ጋር የሆነ ነገር ጥሩ ነው። በማመስገን ውስጥ የሚታለፍ ሕይወት ጥሩ ነው። ስለሰጠን ነገር፣ ስላለን ነገር እግዚአብሔር ሆይ ተመስገን እንበል። ችግራችን የበላዮቻችንን እንጂ የበታቾቻችን አናይም እንደሚባለው ጫማ የለኝም አትበል፣ እግር የሌለው እንዳላስብ ነው። ማን ይመስገን?
እግዚአብሔር ይመስገን።
ማን ይመስገን?
እግዚአብሔር።
ሀብታም ማን ነው?
እግዚአብሔር።
ባለው የሚያመሰግን።
የሚያመሰግን።
ያለኝ ነገር እግዚአብሔር ሆይ በቂ ነው፣ ለእኔ ያደረግከው ለማንም አላደረግክም። ስለዚህ እግዚአብሔር ሆይ በነገር ሁሉ አመሰግንሃለሁ በሉት። ያኔ ነው የሰው ልጅ ደስተኛ ህይወት የሚኖረው ባለው ማመስገን ከቻለ ብቻ ነው። የሚያማርር ከሆነ ግን፣ ባለው የማይደሰት ከሆነ፣ ያለኝ ይበቃኛል የማይል ከሆነ አሁንም ከጭንቀት መንፈስ መውጣት አይችልም። ሌላው የሰው ልጆችን የሚያስጨንቀው የመጨረሻ ነጥብ አድርገን ለዛሬ የምናየው ብዙ ክፍል ነው። የሰው ልጆችን ሌላው የሚያስጨንቀው ምንድን ነው? እግዚአብሔር ሲሰራን ይሄ ሰውነታችን ማንም ሊፈጥረው ማንም ሊሰራው አይችልም። ይሄን ሰውነት ማንም እንደው የፈለገ ሰውን ማምረት አይቻልም። ይሄ እጄ ጆሮዬ ውስጧ እንኳን ቅባት አላት ተዋሲያን እንኳን እንዳይገቡ ዘንድ ቀብ የሚያደርጋቸው የአይኔ ሁለት መሆን የአፍንጫችን እንዴት አድርጎ እግዚአብሔር ውብ አድርጎ እንደሰራ እኛ የእግዚአብሔር ሕንፃ ነን። በዚህ በእግዚአብሔር የእጅ ስራ፣ በእግዚአብሔር ሁለንተናዊ ተፈጥሮ፣ በእግዚአብሔር ግንባታ ተመስገን አለመደሰት፣ አለመርካት ሰውን የሚያስጨንቀው። ጥቁሩ አጠቆረኝ በቀላው ይላል። ነጮቹ ደግሞ የእናንተ color ባጠቆረ ይላል። ጸጉሩ እዚህ ጋር የወደቀበት ነጭ እንደናንተ ቀጥ ብሎ በቆመ ብሎ የተለያየ ነገር የፈለው ጸጉራቸውን ለማቆም ይሰቃያሉ። እኛ ደግሞ የቆመውን አስወድቀን የሌለውን ከዚህ እያወጣን የግድ በዛ እንጥራለን። እግዚአብሔር በፈጠረው ነገር ተመስገን የሚል ሰው የለም። እግዚአብሔር ቅዱስ ዳዊት ምን ይላል? ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ኢሳይያስ 45 ምን ይላል? ከሰሪው ጋር ለሚታገል ወዮለት ይላል። ዛሬ የሰው ሰውነት እየተቆራረጠ እግዚአብሔር የሰራው የህንፃ ስላሴ እየፈረሰ ቅርጹን እየቀየረ አጠቃላይ አካል እየተቀየረ ይቆረጣል። አካል ይሰራል፣ ይሄ እየፈረሰ ቆዳው ይቀየራል። እግዚአብሔር የሰራው ላይ ማሻሻያ ማድረግ አይቻልም። አሞራዎች፣ ጥቋቁር አሞራዎች ወንዝ ወረዱ ይላል። ነጫጭ እርግቦች ውሃ ውስጥ ገብተው ከውሃ ውስጥ ሲታጠቡ ገላቸው ላባቸው ወላለቀ። ያንን እያነሱ ላያቸው ላይ ሰካ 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 አሉት። ጥቁሮቹ አማረብን ብለው ሲሄዱ ነጮቹ ከሰሱ። ጌታቸው ጋር ሄዱ። የእኛን ወሰዱ፣ ዝም በሉ አለ። የሰው ወርቅ አያደምቅ፣ ተው ጊዜ አለው አላቸው። በበነጋው ሄደው ሲታጠቡ ከላያቸው ላይ ያው የነበረውን እያፋለሰ ቦታውን ከላያቸው ላይ ወለቀ። የሰው ወርቅ ሰው መደሰት ያለበት በማን ነው?
በራሱ።
አቤት አሁን መስታወት ፊት ቆሞ ሰዓቱን የሚያቃጥል ሰው አለ። በእግዚአብሔር ስራ ላይ አስተያየት በመስጠት ብቻ ማለት ይቅርታ አድርጉልኝ፣ በተለይ ሴቶች እግዚአብሔር እኮ እንዲህ አድርጎ ይሆን እዚህ ጋር እንዲህ አስተያየት በመስጠት ብቻ ሰርቶ ሰርቶ አፍንጫዬን ዘለለው እንጂ ይሄ እንደዚህ ዞሮ እንዲያ ባያደርገው፣ አይኔ እንደዚህ ባያደርገው፣ በቃ እግዚአብሔር በሰራው ላይ ቁመቴን በጣም አሳጠረው። አንዳንዱ የረዘመው ደግሞ አንቀዋለልኝ። እንደዚህ እግዚአብሔርን በሰራው ስራ በእኛነታችን ላይ እርግጠኛ ነኝ። ቆይ የኔን አሻራ የሚመስል ሰው አለ በዓለም ላይ አለ? ይሄ ራሱ አይገርምም? እኔን የሚመስል ሰው በዓለም ላይ አለመኖሩ፣ እኔ ብቻ መሆኑ። አንድ ሰው የለም እኔን የሚመስል። እስቲ ወንድም የለም። እግዚአብሔር እኔን ምን አድርጎኛል ማለት ነው? ግሩም ድንቅ አድርጎ ልዩ አድርጎ ሰርቶኛል ማለት ነው። ስለዚህ ሁሉም ሰው የእግዚአብሔር ልዩ ፍጥረት ነው። ልዩ ፍጥረት፣ ልዩ የእግዚአብሔር የእጅ ስራ። በማንነታችን መኩራት፣ ሌላውን አለማንቋሸሽ፣ ግን እኔ ልዩ ነኝ። ምንድን ነው ያለችው ንግሥት ሳባ? መታ ነጮች ከበቧት። ጥቁር ነኝ እኔ ግን ቆንጆ፣ እግዚአብሔር በሰራት በማንነቷ ኮራች። ይሄ ትዕቢት አይደለም። እግዚአብሔር ድንቅ የእግዚአብሔር ድንቅ እጅ ስራ ነኝ እኔ ብሎ ማመን እግዚአብሔር የሰራውን ስራ ማድነቅ ነው። እግዚአብሔር ሰራን፣ እግዚአብሔር አበጀን፣ እግዚአብሔር አስዋበን። ሁሉም ሰው የእግዚአብሔር እፍታ አለበት። እፍ ፈጥሮን እፍ የእግዚአብሔር ትንፋሽ አለበት። ሁሉም ሰው ራሱን ሲንቅ ይሄ ይፍረስ ይሄ እንዲሁን ሲል በእግዚአብሔር እፍታ የጸደቀውን የከበረ ማንነቱን እያዋረደ ነው። ወገኖቼ ሁላችንም ለእግዚአብሔር ድንቅ ነን። ትህትና ማለት ከማንም አልበልጥም ከማንም አላንስም ብሎ ማመን ነው። ስለዚህ በሰውነታችን ሁላችንም በእግዚአብሔር ዘንድ እኩል ነን፣ ግሩም ነን፣ ድንቅ ነን። ብዙ ሰው የሚጨነቀው ይሄን እግዚአብሔር የፈጠረውን ተክለ ሰውነት፣ የደረቱን ስፋት፣ የቁመቱን ርዝመት እያነጻጸረ ያንን እያየ ይጨነቃል። እንዲያውም ወደ ጭንቀት የሚያስገባው ምንድን ነው? አግባባዊ ያልሆነ ሜካፖችን መጠቀም፣ ጸጉሮቻችን በቀለም ብዛት ሲወይሙ ድሮ እግዚአብሔር የሰራውን እናጣለን። እግዚአብሔር ብናምን ከዛም በላይ ግን አሳምሮ የፈጠረው መታጠብ፣ ራስን መጠበቅ፣ ሽቶ መጠቀም፣ በአግባቡ ቅባቶችን መጠቀም፣ deodorant መጠቀም ኃጢአት ነው እያልኩ አይደለም። እንዲያውም ክርስቲያን ራሱን የሚጠብቅ ነው። ጴጥሮስ ባለመልበሱ ዘሎ ውሃ ውስጥ ገብቷል። አለመልበስ ያሳፍራል። ክርስቲያን መልበስ አለበት። አስቴር የውስጥ ገላዋን መጽሐፍ አስቴር ምዕራፍ 1 ከምዕራፍ 1 ጀምሮ ስናነብ የውስጥ ገላዋን የሚያጠራ ምግብ ቅባቶችን ትጠቀም ነበር ይላል። የሰው ልጅ በአግባቡ ቤተ መቅደስ ሰውነቱን መጠበቅ አለበት። ክርስትና ማለት ማደፍ መቆየት አይደለም። መጾም ማለት የአፍ መሽተት ማለት አይደለም። ክርስቲያን ራሱን በደንብ የሚጠብቅ ቤተ እግዚአብሔር ሲመጣ መዓዛው ደስ የሚል ነው። ራስን መጠበቅ እንዲያውም ጥሩ ነው። ነገር ግን ከልክ ባለፈ ሁኔታ ሰውን ጭንቀት ውስጥ የሚከት ሁኔታ የተለያዩ ኬሚካልነት ያላቸው ነገሮችን ስንቀባ የተፈጥሮውን የእግዚአብሔርን ሲወስዱት ከጊዜ በኋላ የድሮውን ማምጣት ሲያቅተን ወይኔ ድሮ እኮ እንዲህ ነበርኩ ብለን ጭንቀት ውስጥ እንዳንገባ፣ ጥፍሮቻችን በቀለም ብዛት ሲበዙ እግዚአብሔር እኮ የሰራው የድሮ እንዲህ ነበር እያልን እንዳንጨነቅ እግዚአብሔር የሰራውን በአግባቡ እንጠብቅ። ከልክ ባለፈ ሁኔታ አንጨነቅ። ለውሳጣዊ ውበታችን ይበልጥ እንጨነቅ። እግዚአብሔር የሰራው የላዩ ሕንፃ ግን የሚስተካከልም አይደለም፣ የሚስተካከለውም የለም። የማን ስራ ስለሆነ? የማን ስራ ነን? የእግዚአብሔር ነን። ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን። አንደኛ በምን መጨነቅ? በሌለ ነገር። ሁለተኛ ባለፈ ነገር የሆነ ሆኗል ከማለት ትናንትን እያሰቡ ዛሬ ማበላሸት መጨነቅ። ሶስተኛ እጃችን ባልገባው ነገ ምን ይዞ ይመጣ ይሆን እያሉ መጨነቅ። አራተኛ ያለኝ ይበቃኛል ባለማለት መጨነቅ። አምስተኛ እግዚአብሔር በሰራው ማንነታችን ባለመደሰት መጨነቅ። እነዚህ የሰውን ልጅ አላግባብ የሚያስጨንቁ የጭንቀት አይነቶች ናቸው።
ስለዚህ እግዚአብሔር አምላካችን ከጭንቀት ሁላችንን ያውጣል። በተማርነው ትምህርት የምንለወጥ ያድርገን። የእኛ አለመጨነቅ ለቤተ ክርስቲያናችን፣ ለሀገራችን፣ ለዓለማችን ጠቃሚ ነው። እየተጨነቁ ማስቀደስ፣ እየተጨነቁ መማር፣ እየተጨነቁ መስራት መድረስ ያለብንን ግብ ያህል እንድንደርስበት አያደርገንምና ውስጣችን የተረጋጋ ማንነት ሊኖረው ያስፈልጋል። ከዚህም በተሻለ ሌላ ጊዜ ቀጣይ ነጥቦችን እናነሳለን። እግዚአብሔር አምላካችን ፈቅዶ ወዶ ሰብስቦ ስላስተማረን የተመሰገነ ይሁን።
አሜን።